ጤና ይስጥልኝ። ሰላም ውላችኋል። ምዕራፍ 3ንና 4ን ነው በ Primal Leadership ውስጥ ያለው ነው የምንነጋገረው። እንግዲህ ምዕራፍ 3 የሚለው የአመራር ገጽታዎች ነው። በእንግሊዝኛው ምን እንደሚል leadership repertoire ነው የሚለው። እና በዚህ ምዕራፍ ውስጥ እንግዲህ የበቃ አመራር ወይም ብቁ አመራር ሰጪዎች ምን አይነት ስልቶችን እንደሚከተሉ ሊያሳየን ይፈልጋል። እና ዋናው ነገር ግን መሪዎች በስሜትና ስሜትን ያው open loop በሚለው ከዚህ በፊት በተናገርኩት ስሜትን በማንበብ የስሜትን ተጋቦት ጉዳይ ላይ ትኩረት ከመስጠት እና ከመናገር ባሻገር የሚጠቀሙባቸው የአመራር ስልቶች አሉ። ስድስት አይነት ናቸው። ከስድስቱ ውስጥ አራቱን በብዛት የሚጠቀሙበት ነው። እነሱ ምን እንደሆኑ ነው አሁን የምናየው። እንግዲህ ከስድስት ውስጥ አንደኛው በራዕይ መምራት የሚባለው ነው። በራዕይ በሚመሩበት ጊዜ እንግዲህ እንደ አስፈላጊነቱ ሁኔታዎች ራዕይን ነግሮ ሰዎችን ማነሳሳት፣ ሰዎችን ለአንድ ዓላማ እንዲሳተፉ ማድረግ፣ አብረው እንዲሰሩ ማድረግ፣ ስሜታቸውን መቀስቀስ፣ ውጤታማ እንዲሆኑ ለማድረግ በሚያስፈልግበት ጊዜ በራዕያቸው ይመራሉ። ራዕያቸውን በአግባቡ እና በትክክል ለተከታዮቻቸው በማስረዳትና የማስረዳት ችሎታቸውን በማዳበር ያንን ተጠቅመው ይሄዳሉ። እንግዲህ የማስረዳት ችሎታ ማዳበር communication skill ወይም ደግሞ የንግግር ችሎታ፣ የንግግርና የማድመጥ ችሎታ ነው። እሱ ራሱን የቻለ ሌላ ስልቶችና ልምምድ የሚያስፈልገው ነገር ነው። ነገር ግን ከመጀመሪያው በራዕይ መምራት እንዳለባቸው እንደ አንድ ስልት ይሄን ያውቃሉ። ያንን ለማዳበር ይሰራሉ ማለት ነው። ሌላው coaching ወይም አሰልጣኝ የሚሆኑበት ነው። ይሄ እንግዲህ አንዳንድ ጊዜ አሁንም አስፈላጊ ሲሆን አንዳንድ ተከታዮቻቸውን አንድ ለአንድ እያገኙ እያንዳንዳቸውን ያላቸውን ችሎታ፣ እውቀት፣ ክህሎት፣ ፍላጎት ወይም መሻታቸው በጣም ቢሰሩ ደስ የሚላቸው ነገር ምን ይሆን የሚለውን ያጠኑና አንድ ለአንድ በሆነ ሁኔታ በየጊዜው እያገኟቸው ያን ክህሎቱን እንዲያሳድጉ ይረዷቸዋል። ወደ እነሱ ራዕይ፣ መሪዎቹ ወደሚፈልጉት ራዕይ እንዲሄዱ ይረዷቸዋል ማለት ነው። ግን ምንድነው በሚያሰለጥኑበት ጊዜ ዘለቀታዊነት ያለው በሰዎቹ ላይ እየሰሩ የሰዎቹን ክህሎት እያዳበሩ የራሳቸውንም ስራ እየሰሩ በሚያስኬዳቸው ስለሆነ ይሄን ስለሚያውቁ ውጤታማ እንደሆነ ስለሚያውቁ የአሰልጣኝነትንም ስልት እንደ አንድ የአመራር ስልት ማነው ገጽታ ወይም ስልታቸው አድርገው የሚወስዱት ነው የሚሆነው። ሌላው affiliative ነው የሚለው relationship ወይም ደግሞ ግንኙነት ላይ መሰረት ያደረገ ነው። እንግዲህ ይሄ ደግሞ ምንድን ነው relationship ወይም ግንኙነትን የሚፈልጉት የአሰራሩን ሁኔታ በአካባቢያቸው ያለውን ነገር ሁሉ ለእነሱም እንዲመች ለማድረግ ለውጤትም እንዲያበቃቸው ለማድረግ ሲሉ ከተከታዮቻቸው ጋር ያላቸውን ግንኙነት በአግባቡና በጥሩ ሁኔታ ይዘው መቀጠል ይፈልጋሉ። ስለዚህ ያንን ነው የሚያደርጉት። ሌላው ዲሞክራቲክ ነው። ዲሞክራቲክ በሚሆንበት ጊዜ እንግዲህ የሰዎችን ፍላጎት በመረዳት የሰዎችን ፍላጎት በመረዳት እና የእነሱን ፍላጎት ደግሞ ከራሳቸው ራዕይና ከራሳቸው የስራ ውጤት ጋር ሊሄድ በሚችል መልኩ ቀርጸው ዲሞክራቲክ በሆነ መንገድ የሰዎችን ሀሳብ ማለት ነው ይዘው ይሄዳሉ። በዛ እንግዲህ እነዚህ አራቱ በጣም ብዙ ጊዜ እነዚህ የበቁ መሪዎች የሚንሸራሸሩባቸው ስልቶች ናቸው። በራዕይ መምራት፣ የአሰልጣኝነትን ሚና መጫወት፣ ግንኙነትን ማዳበርና ዲሞክራቲክ መሆን የሚባሉት ናቸው። ከዚህ ቀጥሎ ሌሎች ሁለት አሉ። ሁለቱም በብዛት አይጠቀሙባቸውም። በጣም በሚያስፈልግ ሁኔታ ውስጥ ብቻ የሚጠቀሙት ነው የሚሆነው እና እነዚህም ሁለቱ የአመራር ስልቶች pace setters የአሰራርን ፍጥነት የሚጨምሩበት ወይም የሚወስኑበት፣ ውጤት በሚመጣበትን ጊዜ ወስነው ለዛ ውጤት ለማብቃት ተከታዮቻቸውን ይዘው የሚሄዱበት ነው። ይሄ ለአጭር ጊዜ መጠቀም የሚቻልና ለአጭር ጊዜ ብቻ ውጤቱን እስኪያገኙ እነሱ የወሰኑትን የሚፈልጉትን የተሻለ ደረጃ ብለው ያሰቡት ውጤት ላይ እነሱና ተከታዮቻቸው እንዲደርሱ ለማድረግ የሚጠቀሙበት ነው እና ፈጣን ምላሽ ለሚያስፈልጋቸው ስራዎች፣ በአጭር ጊዜ ውስጥ ውጤት ለማስመዝገብ ለሚፈልጉበት ስራዎች የሚያደርጉ ናቸው። ሌላው የአዛዥነት ነው፣ commanding። Commanding ም እንዲሁ አስፈላጊ ሲሆን ነው።
ለምሳሌ አንዳንድ ጊዜ ከሚከተሏቸው ሰዎች መካከል እንዲሁ የማይታዘዙ እምቢተኛ የሆኑ ሰዎች ሊያጋጥሙ ይችላሉ። ጥያቄ የሚያበዙ ሊሆኑ ይችላሉ። አልገባኝም የሚሉ ሊሆኑ ይችላሉ። እንዲሁ ብቻ እምቢተኛ የሆኑ ሰዎች አሉ በባህሪያቸው። እንደነዚህ አይነት ሰዎች በሚያጋጥሟቸው ጊዜ እነዛን ሰዎች command ነው፣ ትዕዛዝ ነው የሚሰጧቸው። ይሄንን ነገር በዚህ ጊዜ ማድረግ አለባችሁ ብሎ ነው የሚተዉት እንጂ ዝም ብሏቸው አይተዋቸውም። እና በተለይ ደግሞ በሌሎቹ ስልቶቻቸው ደግሞ ከነሱ ሰዎች ጋር ተመሳሳይ የሆነ ወይም ጥሩ የሆነ ግንኙነት እየፈጠሩ፣ እየተረዷቸው፣ እያሰለጠኗቸው ይሄዳሉ። አስፈላጊ በሆነበት ጊዜ ግን ያዛሉ። የቡድንም ሁሉንም ወይም ተከታዮቻቸው በቡድንም ያሉ ከሆኑ አስፈላጊ ከሆነ ትዕዛዝን ይጠቀሙበታል። ግን እነዚህ pace setting and commanding፣ በአማርኛ የአሰራር ፍጥነትን የሚወስኑበትና የአዛዥነት ስልትን ግን በጣም በተወሰኑና በጣም አስፈላጊ በሆኑ ጊዜያቶች ብቻ የሚጠቀሙበት ናቸው። እንግዲህ የነዚህ የመጀመሪያ የአራቶቹ ጥቅም፣ አራቶቹ የምላችሁ እንግዲህ በራዕይ፣ በስልጠና፣ በግንኙነትና በዲሞክራሲ የመምራት ክህሎቶች ጥቅም አላቸው። ጥቅማቸው ምንድን ነው? ብቁ ሰራተኞችን ማፍራት ይችላሉ፣ ማሰልጠን ይችላሉ፣ መከታተል ይችላሉ፣ ግብረ መልስ ይሰጣሉ። ተከታዮቻቸውን ወደ እነሱ ራዕይ እንዲመጡ ያደርጋቸዋል እና እርካታን እና ውጤትን ብቃት ያላቸው ሰራተኞችን የማቆየት፣ በዘለቄታዊ አብሯቸው እንዲቆዩ እንዲሰሩ የማድረግ እድል ይሰጣቸዋል። ሌላው እንግዲህ ግንኙነታቸውን በጣም ያዳብራል። በምሳሌ ትናንት ሰሞኑን ያስተላለፍኩት ነበር አንድ ልምዴን፣ የራሴን ልምድ እንትን ያልኩትና ምንድነው የአንድን ድርጅት የምንሰራበትን ወይም ደግሞ ያለንበትን ምክንያት፣ ቦታ፣ ምክንያቱን፣ የምንሰራበትን ምክንያቱን በደንብ ከገባን፣ ከተረዳነው እና ከተቀበልነው፣ መሪዎቻችን ብቁና የተመቸ ሁኔታ አመቻችተው የሚሰጡን ከሆነ እኛም ራሳችን በጣም እንነሳሳለን። ግንኙነታችን የተሻለ ነው የሚሆነው። መሪዬ ከእኔ የእኔን ሁኔታ ሁሉ ይከታተላል። የአኗኗሬን ሁኔታ ያውቃል፣ የችግሬን ሁኔታ ያውቃል፣ የምሰራበትን ሁኔታ ያውቃል። እና በዛ ሁኔታ ውስጥ ሰራተኞች ጥሩ ምላሽ እየሰጡ ግንኙነታቸው የዳበረ ቤተሰባዊ አይነት ግንኙነት ሁሉ እየተፈጠረ የሚቆይበት ስለሚሆን ይሄ በጣም ትልቅ ጥቅም አለው ለመሪዎች። በተቻለ መጠን ከሰራተኞቻቸው ጋር ቤተሰባዊ ግንኙነት፣ ቤተሰባዊ ማለት ደግሞ ወደ ሌላ አቅጣጫ ሳይሄድ ግን አለቅነት እንዳለ ሆኖ፣ መሪነት እንዳለ ሆኖ ግን ሰዎችን በአክብሮት፣ ሰዎችን ስሜታቸውን፣ ሞራላቸውን፣ ፍላጎታቸውን ጠብቆ በመያዝ ወደ ስራቸውን እየወደዱ እንዲኖሩና እንዲሰሩት ማድረግና ወደ ተሻለ ደረጃ እንዲደርሱ የማድረግ ስራዎችን ይሰራሉ። እና እንግዲህ ሌላ የጋራ ስምምነትን ማምጣት በቀላሉ ይችላሉ። አቅጣጫ ማስያዝ ይችላሉ። ለውጥ ቢመጣ ለውጡን አለ ብዙ ችግር ሁሉም አንድ ላይ ሆነው እንዲያሳልፉ ማድረግ ይችላሉ ማለት ነው። ስለዚህ እነዚህ አራቱ የአመራር ገጽታዎች ጥቅም ይሄ ነው። የማይሰሩበት ሁኔታ ግን አለ። እነዚህ ሁሉም በተለያየ ጊዜ በአንድ ላይ ላይሰሩ ይችላሉ ማለት አይደለም፣ ግን የማይሰሩበት ሁኔታዎች አሉ። እነዛ እንግዲህ አንዱ ምንድን ነው? በተለይ ተከታዮች ከመሪዎች በላይ እውቀት ሲኖራቸው፣ ልምድ ሲኖራቸው ይቸገራሉ። አለቃቸው ከነሱ በታች የሆነን አለቃ የመከተል እንትን ይቸገራሉ። በዛ ጊዜ እንደዚህ አይነት አመራር አራቱ ክህሎቶች ላያገለግሉ ይችላሉ። ምክንያቱም እንግዲህ የሰዎች የቡድኑና የመሪው አስተሳሰብ ላይ ብዙ መሰራት ያለበት ስራ አለ ማለት ነው። ሌላው ተከታዮች ምንም ተነሳሽነት በማይኖራቸው ጊዜ እነዚህን ስልቶች ሙሉ በሙሉ ተግብሮ ወደ ውጤት ለማምጣት መሪዎች ይቸገራሉ። ተነሳሽነት ከሌለ፣ ፍላጎት ከሌለ፣ ዓላማ ያላቸው ሰዎች ውስጡ ከሌሉ፣ የማደግ የማወቅ እንዲህ አይነት ፍላጎት የሌላቸው ሰዎች ከሌሉ እነዚህ ነገሮች ብዙ ውጤታማ ላይሆኑ ይችላሉ እና ለመሪዎች አስቸጋሪ ሁኔታን ይፈጥራሉ ማለት ነው። ሌላው ደግሞ ምንድነው፣ አንዳንድ ጊዜ መሪዎችም ሊሳሳቱ ይችላሉ። አሁን በ coaching ውስጥ ወይም ደግሞ በአሰልጣኝነት ሚና ውስጥ እያንዳንዱን ሰው መከታተል በሚጀምሩበት ጊዜ አንዳንድ ጊዜ አምልጧቸው ጥቃቅኗን ነገር ሁሉ መከታተል ሊፈልጉ ይችላሉ። Micro managing ነው የሚሉት በእንግሊዝኛው። እዛ ውስጥ ሊገቡ ሊወድቁ ይችላሉ። ስለዚህ እነዚህን ነገሮች በጥንቃቄ ሚዛናዊ በሆነ መንገድ ያን እያየ መሄድ የሚችል መሪ ነው ብቁ መሪ የሚባለው። እነዚህን ፈተናዎች በሙሉ ማለፍ መቻል አለባቸው። እና ሌላው አንዳንድ መሪዎች የላይኞቹንም እየሰራም ሊሰራም በማይችልበት ሁኔታ ነገር ግን ራሱን ጥሩ አድርጎ የሚገምት መሪ አለ። ሁል ጊዜ እኔ በቃ ጥሩ መሪ ነኝ፣ ብቁ ነኝ ብሎ የደመደመ አለ። እንደዛ አይነት መሪዎች ብዙ ጊዜ ከተከታዮቻቸው መማር አይችሉም፣ ከስህተታቸው መማር አይችሉም። ስለዚህ ሁሉ ነገር የዘጉ ስለሚሆን እነዛ አራቱን ክህሎቶች መጠቀም ቢሞክሩም ውጤታማ የሆነ ደረጃ ላይ ላያደርሳቸው ይችላል። ምክንያቱም አውቃለሁ፣ እችላለሁ፣ እኔ ነኝ ከዚህ ሁሉ ከነሱ በላይ የማውቀው የሚለውን ስሜት ራሳቸውን ተከታትለው ማሻሻል አለባቸው። እንግዲህ በአጠቃላይ ይሄ የምዕራፍ 3፣ no ይቅርታ፣ ምዕራፍ 4 የሚናገረው የብቁ መሪዎች ገጽታ እንግዲህ እነዚህን ስድስቱንም አይነት ክህሎቶች ወይም ደግሞ ስልቶች በተለያየ ጊዜ አግባብ ባለው መንገድ እየተመላለሱ እንደሚያዩት የሚገልጽ ነው። ምዕራፍ 5 የብቸኛ አመራር አይነቶች ነው የሚለው። እኔ የተረጎምኩት እንደዛ ብዬ ነው። መጽሐፉ ላይ የሚለው the dissonant styles ነው የሚለው። እንግዲህ dissonant styles ብቸኛ መሪ ብያቸዋለሁ። እኔ ከዚህ በፊትም ተጠቅሜበታለሁ ይሄን ሀረግ። እንግዲህ እዚህ ላይ የሚያመለክታቸው በተለይ በዚህ ውስጥ የሚያየው ሁለቱን የመጨረሻ ሁለቱን ቅድም በምዕራፍ 4 ውስጥ የተጠቀሱትን ክህሎቶችን ነው። Pacesetter እና coaching ወይም ደግሞ የአሰራር ፍጥነትን የሚወስኑና የአዛዥነት ስልቶችን ሁለቱን ነው የሚመለከተው። እነዚህ የብቸኛ አመራር ወይም dissonant leaders መገለጫዎች ናቸው። እንደዛ ነው የገባኝ የሚያስረዳው መጽሐፉ። እና ምንድን ነው የሚያደርጉት? እንግዲህ ፍጥነትን በሚወስኑበት ጊዜ እነሱ በሚፈልጉት ፍጥነት ወይም ደግሞ እነሱ በሚፈልጉት መጠን ውጤት ማግኘት ይፈልጋሉ። ስለዚህ ክንውን ላይ ነው የሚያተኩሩት፣ ክንውን ላይ ነው፣ ስራ ላይ ነው፣ መሰራት እንዳለበት ብቻ ነው። እና በራዕይና በግንኙነት ላይ የተመሰረተ ቢሆን የተሻለ ውጤት ሊያመጣ ይችላል። ነገር ግን አብዛኛውን ጊዜ እነዚህ በዚህ አይነት አመራር ስልት የሚጠቀሙት በተለይ ብቸኛ መሪዎች ወይም dissonant leaders የሚጠቀሙበት ያንን ብቻ በመሆኑ ምክንያት ውጤት ላይ ብቻ ያተኮረ ስለሚሆን በስራቸው ያሉትን ተመሪዎች በአግባቡ ይዞ የመሄድ ችግር ያጋጥማቸዋል። ይሄንን ግን ቅድም እንዳልኩት ብቁ መሪዎችም ይጠቀሙበታል። በተለይ ከራዕይና ከግንኙነታቸው መሰረት አድርገው ይሄን ነገር ማድረግ አለብን የሚሉ ከሆነ ይደረጋል። አሁን ለምሳሌ በእኔ ምሳሌ እርዳታ ማስተባበሪያ ስሰራ ባቀረብኩት ምሳሌ ውስጥ ሌላ ከዚህ በፊት የለጠፍኩት ቪዲዮ ላይ ነው ያለው። በዛ ውስጥ ለምሳሌ እኛ ቢያስገድዱንም ምንም ነገር አይመስለንም። ከስራ ሰዓት ውጭ እንሰራለን። የማይመለከተን ስራ ገብተን እንሰራለን። ለምሳሌ audio visual ውስጥ ሄደን ወረቀት መጠረዝ፣ ሪፖርት መጠረዝ ስራ እንሰራለን። ያ እኛን የሚመለከት ስራ አይደለም። ግን በቃ በግንኙነትና በራዕይ ላይ ትልቅ እምነት ስላለን እዛም ስሩ ብንባል በደስታ ነው ገብተን የምንሰራው። ጥያቄ አናነሳም። ሌላውን ስራችንን እናውቃለን፣ እንገነዘባለን። ግን እዚህ ጋር ችግር በሚኖርበት ጊዜ በተፈለገ ሰዓት ሄደን እንሰራለን ማለት ነው። ስለዚህ ብቁ መሪዎች ያንንም ይጠቀማሉ። ነገር ግን በብዛት የሚጠቀሙበትና አመራራቸው ላይ ችግር የሚያጋጥማቸው ብቸኛ መሪዎች በዚህ ላይ ትኩረት ስለሚያደርጉ ነው። በቃ ውጤት ላይ፣ ክንውን ላይ በጣም ትኩረት ያደርጋሉ። እና እንግዲህ እንዲህ አይነት ሰዎች ካሉ አንዱ አመራራቸውን ማሻሻል የሚችሉበት መንገድ ግንኙነታቸውን ማዳበር፣ ራዕዮቻቸውን ማስረዳት፣ ከእያንዳንዱ ሰራተኛ ጋር ያላቸውን ምንድን ነው ስሙ አግባቦት እና ደግሞ መረዳት ጋር በተያያዘ አካባቢያቸውን እያስተካከሉ የመሄድ ስራ ይጠበቅባቸዋል ማለት ነው። ሌላው ከዚህ ቀጥሎ የሚያስረዳው እንግዲህ አዛዥነትን ወይም commanding ነው። በ command ም ውስጥ እንደዚሁ ናቸው። ቅድም እንዳልኩት ፈጣንና በጣም ተነሳሽነት በሚያስፈልገው ጊዜ ይሄን ነገር ብቁ መሪዎችም ይጠቀሙበታል፣ ያዛሉ፣ ይሰራል ማለት ነው። ነገር ግን ብቸኛ መሪዎች አብዛኛውን ጊዜ ትዕዛዝ ነው የሚሰጡት። ትዕዛዝ ይሰጣሉ። ትዕዛዝ በሚሰጡበት ጊዜ ትዕዛዙን የሚቀበሉ ሰዎች ተረዱት አልተረዱት ብዙ ግድ ላይላቸው ይችላል። ምክንያቱም ያውቃሉ ብለው ነው የሚገምቱት። ትዕዛዙን ሰጥተው ይሄዳሉ። እንደፈለገው ይሁን ውጤቱን ነው የሚፈልጉት ማለት ነው። ስለዚህ በዛ ምክንያት እንግዲህ የድክመቶቻቸው እየወጡ እየጎሉ ይመጣሉ ማለት ነው። ግን ምንድነው አንዱ ጥቅሙ ሌላ ውጤት ማግኘት፣ ወዲያውኑ ውጤት ማግኘት ይችላሉ። በየትኛውም አይነት መንገድ አዘው ውጤት በእጃቸው ማድረግ ይችላሉ ማለት ነው። እና ይሄ በተለይ ውጤታማ የነበረው በመጀመሪያው 20ኛው ክፍለ ዘመን ላይ ብዙ ኢንዱስትሪዎች ያደጉበት ወይም ልማት የነበረበት ጊዜ፣ በዛ ዘመን የነበረውም የአመራር አስተሳሰብ ማዘዝ እና ማሰራት ነው። በተለይ በ military ወይም በውትድርና ዓለም ውስጥ እነዚህ ነገሮች በጣም ለረጅም ጊዜ ይተገበሩበታል። በተወሰነ ደረጃ አሁንም ይተገበርበታል። ግን እንግዲህ በዚህ ውስጥ የምናያቸው ድክመቶች አሉ። በተለይ ብቸኛ መሪዎች ላይ ውጤታማነቱ ብቁ መሪዎች አዛዥነትን ተጠቅመው ከሚያገኙት ውጤት በጣም ያነሰ ነው። ብቸኛ መሪዎች ሲጠቀሙበት ውጤቱ አነስተኛ ነው። ምክንያቱም በዛኛው ውስጥ ከፍላጎት ጋር አብረው ነው የሚሰሩት። ብቁ መሪዎች በሚመሯቸው አካባቢዎች ላይ አዛዥነት እንኳን ቢጠቀሙ በጣም ጥሩ ውጤት ያስመዘግባሉ። እነዚህ ግን ከፍላጎት ውጪ ስለሆነ የቡድን አባሎቻቸው የሚሰሩት ውጤታቸው ያን ያህል ጥሩ አይደለም። ሌላው እኛ ያልነው ይሰራ ነው የሚሉት፣ ያው ቅድም አዛዥነት ከዛ ባህሪ ጋር የሚመነጭ መሆኑ የታወቀ ነው። እነሱ የሚፈልጉት ነገር እንዲደረግ ነው የሚፈልጉት እና ብዙ ጊዜ አያመሰግኑም እና እምነትንም አያገኙም። በቃ አዟል፣ ቢሆንም ባይሆንም እሰራዋለሁ የሚል ነገር ስላለው ሰራተኛው ወይም ተከታዩ ብዙ እንትን የላቸውም። ግንኙነታቸው ላይ በጣም እንትን ያለ ነው። ሌላው እንግዲህ እነዚህ ሰዎች ብዙ ጊዜ ተጽዕኖ ማድረግ የሚሞክሩት እድሎች ሲያገኙ እድሉን ዝም ብለው ነው የሚወስዱት። እድሉን በመጠቀምና በእድሉ ላይ ብቻ በጉልበት በማሰራት የሚያምኑ ስለሆነ ማለት ነው። እንግዲህ ይሄ መጽሐፍ የሚመክራቸው እነዚህ ሁለቱን ክህሎቶች አዛዥነትንና የውጤትን ወይም ደግሞ የአሰራርን ፍጥነት የመወሰን ጉዳይ በጥንቃቄ መተግበር ያለባቸው ናቸው ይላል። እንግዲህ እነዚህን ደግሞ ስናደርግ ምን ምን ነገሮች ማየት እንዳለብን አንድ አራት ነጥቦች ይጠቅሳል። በእነዚህ ውስጥ አንደኛ ሁኔታዎችን በአግባቡ መገምገም። ለምንድን ነው ማዘዝ በዚህ ጊዜ የሚያስፈልገኝ? ለምንድን ነው በዚህ ጊዜ ደግሞ የአሰራርን ፍጥነት መወሰን የሚያስፈልገኝ የሚለውን ነገር መረዳት ይላል። ሁለተኛ ተገቢውን ስልት የትኛው ነው የሚለውን ነገር መወሰን። ማዘዝ ነው የሚሻለኝ ወይስ የውጤቱን ፍጥነት መወሰን ነው የሚሻለኝ የሚለውን ነገር ከሁለቱ አንዱ የትኛው ሊያገለግል እንደሚችል በዛ በሚፈለገው ሁኔታ ውስጥ ማየት ያስፈልጋል ማለት ነው። ሌላው ስልቶቹን የምንቀይርበት በዛ ስልት ውስጥ በአዛዥነትና ይሄ ፍጥነትን በምንወስንበት ስልትን በመጠቀም ውስጥ ለረጅም ጊዜ መቆየት ጥሩ እንዳይደለ ያውቃሉ። የሰዎችን ሞራል ሊነካ ስለሚችል መቼ ነው ስልቱን የምንቀይረው የሚለውን ነገር ማየት መቻል አለባቸው። ይሄ ስልት መቀየር እንዳለበት ለአጭር ጊዜ የሚጠቀሙበት ነገር መሆኑን ያውቃሉ። ስለዚህ ብቁ መሪዎች ጊዜውንም ጭምር መቼ መገለባበጥ እንደሚችሉ ማለት ነው። በስልት ደረጃ ስልቱን ሌሎች አራት ስልቶች አሏቸው። በእነዛ ስልቶች ውስጥ መቼ እንደሚገቡ ለይተው ያውቃሉ። ሌላ በማን ላይ ነው ይሄን የምተገብረው የሚለውንም በየትኛው ሰው ከ team ውስጥ ወይም ከቡድን ውስጥ በየትኞቹ ሰዎች ላይ ነው ልሞክር የሚገባኝ የሚለው ጠንቅቀው ያውቃሉ። ይሄንን የሚያደርጉ ከሆነ እነዚህ ሁለቱ ስልቶች ከሌሎቹ የብቁ አመራር ስልቶች ጋር ሆነው ያገለግላሉ ማለት ነው። ስለዚህ እንግዲህ በተለይ ደግሞ ለነዚህ ለብቸኛ መሪዎች ሊጠቀሙ የሚችሉባቸውን አንዳንድ ነገሮችም እንደዚሁ ሀሳብ ይሰጣል። በዛ ላይ የሚለው ምንድን ነው? ይሄን አመራር ክህሎትን የሌላቸው ከሆኑ፣ እነዚህ ብቸኛ አመራሮች ከሆኑ ወይም ደግሞ ወደ ብቸኝነት የሚያደላ የአመራር ስልት የሚጠቀሙ ሰዎች ካሉ ሊጠቅሟቸው የሚችሉ ፍንጮችን ይናገራል። እነዛ አንደኛ ፍንጮችን መከታተል ነው። የት ጋ ነው ምልክት ማየው የሚለውን ነገር ለመረዳት መሞከር፣ መሪዎችን ደግሞ በግለሰብና በቡድን ደረጃ መገምገም፣ ማየት፣ ይሄ ቡድኑ እንዴት ነው የሚሰራው፣ ውጤቱ ደስተኛ ቡድን ነው ወይ፣ በውስጡ ስምምነት አለ የለም ወይ የሚለውን ነገር ለማየት መሞከር አስፈላጊ ነው የሚሆነው። ሌላ ራዕይን ወይም ደግሞ ግብን ለተከታዮች በአግባቡ ለማስረዳት መሞከር፣ ይሄ ግንኙነታችንን ለማዳበርም ይረዳናል። ሀሳባችንን ወደኛ ራዕይ ወደ የምንፈልገው ነገር ለማምጣት እንዲችሉ ለምንድን ነው እንደዛ አዛዥነትና ፈጣን የአሰራር ፍጥነትን ወስኖ መሄድ እንደሚያስፈልግ ራሱ ለማስረዳት መሞከር፣ ያ በጣም ትልቅ ለውጥ ሊያመጣ ይችላል በአፈጻጸም ላይ ማለት ነው።
ሌላው እንግዲህ አዲስ ስልቶችንም የብቁ መሪዎችንም ስልቶች ለመጠቀም መሞከር፣ ችሎታን ማዳበር፣ በራስ ላይ ሁል ጊዜ መስራት ያስፈልጋቸዋል ማለት ነው። እና በአጠቃላይ በእነዚህ ሁለት ምዕራፎች ውስጥ እንግዲህ እነዚህን ይልና መጽሐፉ አምስተኛው ምዕራፍ የሚዘጋበት አመራርን መማር ይቻላል። መማር የምንችለው የምናሳድገው ክህሎት ነው እና ሂደት ነው። በአንድ ጊዜ የሚመጣ ነገር አይደለም። በሂደት የሚዳብር ነገር ነው። ምክንያቱም ቀደም ብዬ እንደተናገርኩ በራሳችን ላይ መስራት ያሉብን ብዙ ነገሮች አሉ። ከሌሎች ሰዎች ጋር ባሉን ግንኙነቶች እና በአሰራሮቻችን ላይ መስራት ያሉብን ነገሮች አሉ። ማህበራዊ ጉዳዮቻችን ላይ መስራት ያሉብን ነገሮች አሉ እና በአንድ ጊዜ የሚፈጸም ነገር አይደለም፣ ሂደት ነው። በዛ ሂደት ውስጥ ነው እንግዲህ ብዙ ነገር እየተማርን እያደግን የምንሄደው። እና ብዙ ጊዜ የአመራር ስልጠና የምንሰጥ ሰዎችም የምንለው አለ። ያም እንግዲህ ጊዜ ይወስዳል። ራስን መግራት፣ ራስን ማረቅ የምንለው ነገር አለ። የምንታረቀው ብዙ የነገሮች የጎደሉን ነገሮች ወይ የተጣመሙ ነገሮች ይዘን የመጣናቸው ስላሉ እነዛም ማስተካከል ያስፈልገናል። መገራት የምንለው እንዲሁ ነው። እንዲሁ ዝም ብሎ መሮጥ አይቻልም። የት ጋር እንደምንሮጥ፣ የት ጋር እንደምንቀንስ፣ የት ጋር እንደምንራመድ፣ የት ጋር ዘግየት እንደምንል፣ የት ጋር እንደምንፈጥን መለየት ስላለብን ይሄ በሙሉ ጊዜ የሚወስድ መሆኑን ጠንቅቀን እናውቃለን ወይም የሚታወቅ ነገር ነው። ስለዚህ ሂደት ነው። መማር ይቻላል፣ ክህሎቱን ማዳበር ይቻላል። ዋናው ነገር ለመስራት መወሰን ነው። እንግዲህ ይሄንን ነው የሚለው። በሚቀጥለው ጊዜ ምዕራፍ 6ን እና 7ን እናያለን። Actually መጽሐፉ አሁን ባለበት ሁኔታ part 1 ወይም ደግሞ ክፍል 1 የሚባለውን ጨርሷል። ከ1 እስከ 5 ያለው የመጽሐፉ ክፍል እነዚህን ስለ አመራር መሰረታዊ የሆኑ ነገሮችን የሚያወራ ነው። ሁለተኛው ክፍል እንግዲህ መሪዎችን መፍጠር ይቻላል የሚል ነው። በዛ ውስጥ በጣም ሰፊ ነው። ለእኔም ትንሽ ፈተና ሳይሆነኝ አይቀርም ያንን አንድ ላይ አድርጎ ለማቅረብ ነገር፣ ምክንያቱም እያንዳንዷ የሚያነሳቸው መጽሐፍ ውስጥ የሚነሱት ነገሮች በጣም ሰፋፊ ብዙ ሊሰራባቸው የሚገቡ ነገሮች ናቸው። ለማንኛውም አብረን እናየዋለን። ለዛሬ ይሄ ነው ያለኝ። ለሚቀጥለው ሳምንት 5ንና 6ን ይዤ እመጣለሁኝ። የሚቀጥለው ጊዜ እስክንገናኝ እንግዲህ ቸር ይግጠመን። ሰላም ሁኑልኝ።